ለደብረ ብስራት ቅዱስ ገብርኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላስ ቬጋስ ኔቫዳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ። ጉዳዩ በላይ በላስ ቬጋስ በሕጋዊው ቅዱስ ሲኖዶስ ስር በሚገኙ በሁለት አብያተ ክርስቲያናት መካከል የተፈጠረውን ወቅታዊ ችግር በሰላም ስለመፍታት ይሆናል። በብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ የሚመራው ሕጋዊ ቅዱስ ሲኖዶስ ባለፈው ጥቅምት ወር 2010 ዓመተ ምህረት በደብረ መድኃኒት መድኃኔ ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኮሎምቦስ ኦሃዮ ባደረገው ዓመታዊ መደበኛ ስብሰባ በቅዱስ ሲኖዶስ ስር በሚገኙ አንዳንድ አብያተ ክርስቲያናት መካከል የተፈጠረው አለመግባባት በውይይትና በሰላም በአስቸኳይ እንዲፈታ በማድረግ ሁሉም በያሉበት የፍቅርና የሰላም አምልኮ እንዲያከናውኑ መወሰኑ ይታወቃል። ስለዚህ በላስ ቬጋስ በሚገኙት ሁለት አብያተ ክርስቲያናት ማለትም ደብረ ብስራት ቅዱስ ገብርኤል እና ደብረ ምሕረት ቅዱስ ሚካኤል መካከል ያለውን አለመግባባት በሰላምና በመግባባት እንዲፈታ በማድረግ በሁለቱም አብያተ ክርስቲያናት ዘንድ የሚከናወነው አምልኮ የፍቅር፣ የሰላምና የአንድነት እንዲሆን ቅዱስ ሲኖዶስ ዘወትር እየጸለየ የሚቻለውን ሁሉ ለማድረግ በዝግጅት ላይ ይገኛል። ስለሆነም በቅዱስ ሲኖዶስ የተወሰነ ውሳኔ ተግባራዊ እንዲሆን የሁላችሁም መልካም ፈቃድና፣ እደግመዋለሁ፣ የሁላችሁም መልካም ፈቃድና ትብብር አስፈላጊ መሆኑ ግልጽ ነው። ስለሆነም በሁለቱ አብያተ ክርስቲያናት መካከል ያለው ችግር በአጭር ጊዜ ውስጥ በውይይትና በሰላም እንዲፈታ ለማድረግ ለሚላኩ የሰላም ልዑካን የሚያስፈልገውን ሁሉ ትብብር እንድታደርጉ በአክብሮት እንገልጻለን። እግዚአብሔር አምላክ የቤተ ክርስቲያናችንን አንድነትና ሰላም ይጠብቅልን። አባ ሚካኤል ሊቀ ጳጳስ የቅዱስ ሲኖዶስ ምክትል ጸሐፊ፣ ግልባጭ ለመንበረ ፓትርያርክ ልዩ ጽሕፈት ቤት፣ ለጠቅላይ ቤተ ክህነት ዋና ጽሕፈት ቤት እንዲሁም ለቅዱስ ሲኖዶስ አባላት በያሉበት ይላል። እንግዲህ ይህንን ጠንከር ባለ ገለጻ በብፁዕ አባታችን መልካም ፈቃድ ሊቀ ትጉሃን ቀሲስ መላኩ ያብራሩልናል። ወደ እርሳቸው ወስዳችኋለሁ። የተላከው ደብዳቤ ይህ ነው።
እንዴ በደንብ አጨብጭቡ። መቼም በእውነት አንድ ነገር መናገር እፈልጋለሁ። እኔ ምስክር ስለሆንኩኝ ነው ይሄን የምናገረው። እሱም የምናገረው ስለ እናንተ ነው። ምንድነው? ከመጀመሪያው ቀን ጀምሮ እኔ እስከማውቀው ብፁዕ አባታችንም የተከበሩ አባታችን መላከ ብስራትም ሌሎቹም ከእሳቸው ጋር ያሉት ካህናት በሙሉ ሰላምን፣ ፍቅርን የምትከተሉ እንደሆናችሁ አውቃለሁ። እና ዛሬ ደግሞ ይሄ የሰላም ዕድል መጥቷል። ቅድም ስናገር እንደነበረው ነቢዩም ሲናገር ምን ይላል? ሰላምን እሿት ተከተሏትም ይላል። ለምን? ምክንያቱም እግዚአብሔር ከብሮበት የሚገኘው ሰላም የሚገኝበት ቦታ ላይ ነው። ሰላም ያለበት ስፍራ ላይ ነው። ስለዚህ አንዳንድ ጊዜ እግዚአብሔር ከፍ እንዲል፣ እግዚአብሔር እንዲከብር እኛ ምን ማድረግ አለብን? ዝቅ ማለት አለብን። ምንድን ነው ያለው? ቅዱስ ዮሐንስም ያለው ይሄ ነው። እርሱ ሊከብር እኔ ግን ዝቅ ልል ይገባል። የሚገርም ነው። ስለዚህ እግዚአብሔር ይክበርበት። አሁን በድካማችን ላይ አይደል፣ በልፋታችን ላይ፣ በሩጫችን ላይ፣ በቤተ ክርስቲያናችን ላይ አሁንም እግዚአብሔር ይክበርበት። አሜን በሉልኝ። እና በእውነት አሁንም ምለምናችሁ፣ እንደውም ልመና አይደለም፣ አሁንም እናንተም ተቀብላችሁታል። ብፁዕ አባታችን አቡነ ዮሴፍም አበው ካህናቱም ይህንን በእውነት የቅዱስ ሲኖዶሱን መልእክት በሚገባ እንደተቀበሉ አምናለሁኝ። እናንተም አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ አሁን የምላችሁ ምንድን ነው? የሰላም መሳሪያ እንድትሆኑ፣ አንደበታችን የሰላም መሳሪያ እንዲሆን፣ ጆሮአችንም የሰላም መሳሪያ እንዲሆን። እንደው አንድ ነገር ልንገራችሁ። መኪና ልትገዙ ያሰባችሁ ቀን አይደል ወይም ያሰባችሁ ሰሞን የምትገዙትን መኪና አይነት አይናችሁ በቃ እየተሳበ ያንን መኪና ነው አይደል? ያየው።
ወይም በቃ እሱን ነው የሚመለከተው። ወይም ከገዛችሁ በኋላ ማለት ነው። በቃ ሌላ ምንም መኪና አይታያችሁም። ልክ እንደዛ ሁሉ አንዳንድ ጊዜ ልክ በቃ ታላቅ የሆነ በጎ የሆነ ነገር ለማድረግ ስትነሱ እግዚአብሔር መንፈስ ቅዱስ ሰላማዊ የሆነውን ነገር ፊታችሁ ላይ ያመጣል። ሰላማዊ ከሆነ ሰው ጋር ያገናኛችኋል። ሰላምን ከሚያወራው ጋር ያገናኛችኋል። በሌላ በኩል ደግሞ ጠላት ዲያብሎስ ደግሞ ሆን ብሎ እንደው የሚያቆስል ነገር ጆሮአችሁ እንዲሰማ ያደርጋል። የሚያናድድ ነገር ጆሮአችሁ እንዲሰማ ያደርጋል። የሚያበሳጭ ነገር ጆሮአችሁ እንዲሰማ ያደርጋል። ስለዚህ ያንን ማስወገድ፣ ሰላም የሆነውን ነገር መቀበል እግዚአብሔር ይርዳል። ማለት ምንድን ነው የምለው፣ በዚህ process ውስጥ አንዳንድ ምናልባት አይ ለምን እንደው አርፈን የተቀመጥነው ምናምን የሚል ነገር ሀሳብ ሊመጣ ይችላል እና እንደዛ አይደለም። ትልቁ ነገር ቤተ ክርስቲያን ስንት ናት? አንዲት ናት። ወነአምን አሐቲ ቅድስት ቤተ ክርስቲያን፣ በአንዲት ቤተ ክርስቲያን እናምናለን፣ ቅድስት በሆነች ሐዋርያት በሰበሰቧት በሁሉ ባለች። አራቱ የቤተ ክርስቲያን ባህሪያት እነዚህ ናቸው። ቤተ ክርስቲያን አንዲት ናት። ቤተ ክርስቲያን ቅድስት ናት። ቤተ ክርስቲያን ሐዋርያዊት ናት። ቤተ ክርስቲያን በሁሉ ያለች ናት። ስለዚህ ሁል ጊዜ መዘንጋት የሌለብን ይሄንን ነው። ማለት ቤተ ክርስቲያን አንዲት ናት። ስለዚህ ይሄንን አንድነታችንን ለማምጣት እንዴ እኛን ከእግዚአብሔር ጋር አንድ ለማድረግ የእግዚአብሔር ልጅ ኢየሱስ ክርስቶስ በመስቀል ላይ ከተሰቀለልን እኛን ከሕዝቡ ጋር ሕዝባችን ጋር አንድ ለማድረግም እኮ ነው የተሰቀለው። ያን ነው ያደረገን። ስለዚህ የሰላም ማሰሪያዎች ማን ነው? የሰላም መሳሪያዎች፣ የሰላም አንደበቶች፣ የሰላም እጆች፣ የሰላም ጆሮች፣ የሰላም አንደበቶች እንድትሆኑ እግዚአብሔር ይርዳችሁ። ስለዚህ እስቲ መልእክቱን መቀበላችሁን እስቲ በእልልታና በጭብጨባ ግለጹ ነው። እግዚአብሔር ይክበር ይመስገን። እግዚአብሔር ይባርካችሁ። እኛም ሁላችንም ያው በአንድ በሌላም መንገድ እዚህ ነገር ውስጥ involved ሆነናል አይደለ? ስለዚህ ሁላችንም ያለፈ ነገራችንን ይቀርባል። በተለይ በዚህ ሰዓት ሀገራችን እንደዚህ አይነት መስቀለኛ መንገድ ላይ ባለችበት ሰዓት ሌላ ሁሉ ነገር በእውነት ኢምንት ነው። በእውነት በተለይ በተለይ በዚህ ሰዓት ለሀገራችን ለሕዝባችን በአንድ ላይ ሆነን መጸለይ ያለብን። የአንዲት ቤተ ክርስቲያን ልጆች በረባ ባልረባው ልንለያይ አይገባም እና ከመጀመሪያው ዲያብሎስ ነው ያን ያደረገው። ያን አሁንም ዲያብሎስን አምዘግዝገን እንጥለዋለን። እግዚአብሔር ይረዳናል። እግዚአብሔር ከእናንተ ጋር ይሁን። ይህንን ነው የምናገረው። እግዚአብሔር ይባርካል።